እንጂ እኔ ትቼው አልወጣሁም።
ግን ጨክኖሻለሽ?
አዎ በቃ ውጭ አለ።
እንደዚያ ሲልሽ አንቺ ስትደነግጪና መግቢያ ስታጪ ባይሽ ደስ ባለኝ።
የሚገርመው ብሩኬ ከአንተ በላይ አላመናጨቀኝም።
አሁንም እኮ አልፈልግሽም። ለምን መጣሽ?
አንተና እኔ ያልጨረስነው ብዙ ነገር አለ።
ምንም ነገር አያገናኘንም። ናፍቄሽ ከሆነ ችግር የለውም፣ አልፎ አልፎ እንገናኛለን።
እውነት ለመናገር ትናፍቀኛለህ። ቆይ ትናንትና ከኤፍራታ ጋር ተገናኝታችሁ ነበር እንዴ?
ምን ነው?
አይ ስልኳን ዘግታ ስለዋለች።
ቆይ ትቀኝባታለሽ እንዴ?
በቃ ተው። አንተ እኮ እኔን አፌን አፌን ማለት ነው ስራ።
እሺ ምን ፈልገሽ መጣሽ?
ደግሞ የሆነ ስራ ትሰሪልኛለሽ ብለኸኝ ነበር።
እና እሱን ልጠይቂኝ ነው የመጣሽው?
አዎ።
እኔ እኮ ከብሩክ ጋር አስታርቀኝ ልትይ የመጣሽ መስሎኝ ነበር።
አልልህም።
ታዲያ ምንድን ነው የፈለግሽው?
ገንዘብ።
አልሰጥሽም።
እንዴ ሞገስ፣ ምን ሆነህ ነው?
አሁን ግን የት ወድቃ ይሆን?
ከዚህ በኋላ የእሷ ህይወት ነው፣ አይመለከተንም።
ግን እንደዚህ ወታ ዝም የምትልክ ይመስላል ጋሽ?
ምን ታመጣለች ብለሽ ነው? አሁን እኮ ውጭ ሆኜ ልቤ ይረጋጋል። ከምሳሌ ህመም ውጭ እኮ አሁን ምንም ነገር አያስጨንቅም።
እሺ ይሁን ጋሼ። ሞገስስ ግን ምን አለ?
የእሱ ነገር እንቅልፍ ነስቶኛል ቅድስት።
ሌላ ሰው አልጠየክም?
አይ ቅድስት፣ ጥሩ ገዢ አላገኝም። ባገኝም ደግሞ ገንዘቡ አይሞላልኝም። ስለዚህ ያለኝ አማራጭ ሞገስ ብቻ ነው።
ጋሼ የሚፈጠረው ነገር አይታወቅም። መፍጠን አለብን።
አዎ ካልፈጠንኩ ምሳሌን አጣታለሁ። እናቷንም አጣዋት። ስለዚህ ደግሞ እንደው ምሳሌንም እንዳላጣት ነው የምሰጋው።
አይዞ ጋሼ ምንም አትሆንም።
ሰላም ሰላም፣ ውድ ቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ ተወዳጅ ምሳሌ ድራማ ዛሬ ምን ተደረገ? ምን ተፈጠረ? ብሩክ በጣም ደነገጠ። ቅድስትም እንደዛ፣ ሜላት ልገለው ነው የሰው ጎረምሳ ይዛ አለቀችው ማለት ነው። ማነው የላከ? ማነው እንዲጀነጅን የላከብኝ አንተን ደግሞ ብላ እንቃርጋ ያዘችው። ብሩክ ከዛ እየደነገጠ ከዛ ላገላገላቸው መሀል ገባ። ከዛ ቅድስት ደነገጠች፣ ምሳሌም በጣም ደነገጠች። ሞገስ ከሩቅ እያየ ረጉድ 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 እያለ እየተገረመ እንኳን ማገላገል ቀርቶ ልክ እነሱ ሲያዙ ጥሏቸው ፈረጠጠ ማለት ነው። ፈሪ ነው ሞገስ፣ እንደው ፈሪ፣ የመጨረሻ ፈሪ። ብሩክ ፊት ለፊት ተጋፈጠ። አገባም ልቀቀኝ፣ በቃ ልቀቀኝ፣ አገባም እያለችው ነበር። ከዛ አስወጣ ማለት ነው እንግዲህ እፍራታ ደግሞ ልትወስደው መጣች ማለት ስክር ስላለችው ከዛ አያገባኝ እባክሽ ገደል ግቡ ብላቸው ትተዋቸው ሄደ ማለት ነው ብሩክ። ምሳሌ ግን በጣም ፈርታለች። እሞታለሁ ቅድስት ከሞትኩ በጣም ነው የምወድሽ እና ቻው ምናምን እያለቻት ነበር። በጣም አንጀቴን ነው የበላችኝ የምር ማለት ነው። ፈጣሪ ልጅ አይታመምባቸው ማለት ነው። እና ምሳሌ ምንም ነገር አይፈጠርም ምንም አትሆኝም እያለች ቅድስት ስጠባብላት ነበር። ሜላት ደግሞ እሰራለታለሁ ለብሩክ እሰራለታለሁ እንዶ አውቶ ሜዳ ላይ እንደጣለኝ ለምን እንደዛ አታረጊም? ሀብቱ እንዳይንቀሳቀስ ጠበቃ ጋር ደውዬ ነበር ማሳገድ ትችያለሽ፣ እንዳይሸጥ ምንም ነገር እንዳይሆን ምናምን አለቻት። ከዛ ግን ከጋብቻ ፊት ያፈራ ንብረት ስለሆነ ምንም ማድረግ አልችልም። አይ በሆኑ ታዘጋየዋለች፣ ከዛ ልጁ ትሞታለች በመሀል ትላለች። ከዛ በቃ ይሄማ ጥሩ ሀሳብ ነው፣ በቃ ስለዚህ እንደዛ አድርጋለሁ፣ ምንም እንዳይሸጥ እንዳይንቀሳቀስ አድርጋለሁ፣ ቤትም ሆነ መኪና ብላ እንግዲህ እቅድ አወጣለች። አሁን እንግዲህ አጋቡን የምትሆነው አልሸጡም፣ እንትን ቤቱ ይታገታል ማለት ነው። መኪናም እንደዛው ምንም ማድረግ አይችሉም። ብሩኬ ቢከራከር መጨረሻ ላይ ትሸነፋለች። ነገር ግን ምሳሌን ያጣታል ማለት ነው። በጣም ያዝናል። ምሳሌ ማጣት አይፈልግም። ልጄ አትፍሬ፣ ምንም አትሆኝም እያለ በጣም ተካፍቷል ብሩክ ማለት ነው። ምሳሌም የምትሞት እየመሰላት በጣም ተጨንቃለች ማለት ነው። ህመሟም እየባሰባት ነው። ራሴን እያመመኝ ነው እያለች ነው። እጅግ በጣም ያሳዝናል ማለት ነው። ፈጣሪ ሆይ ልጄ ምንም እንዳታረግብኝ እያለ መንገድ ላይ እየሄደ ፈጣሪ እየለመነ ነበር። ቤተክርስቲያን እየሄደ ልጄን ጠብቅልኝ አምላኬ ሆይ ምንም እንዳትሆንብኝ እያለ ብሩክ ሲለምነው ነበር ፈጣሪ ማለት ነው። እንግዲህ በጣም ፈተናና ስቃይ በዝቶበታል። ምክንያቱም አሁን ደግሞ ቤቱን እንዳይሸጥ ኤፍራታ ማለት ታሳጉዳለች ማለት ነው። እንዳይሸጥ እንዳይቀር ታደርጋለች ማለት ነው። እንግዲህ አሁን ይሄ እቅድ ይሰራል። ሞገስ ጋር ሄዳለሁ። ከሞገስ ጋር ተገናኝተሽ ታውቂያለሽ እንዴ ምናምን እያለቻት ነበር። አሸሸ ገዳ እያለች ነው። ኤፍራታ ከሞገስ ጋር እየተደበቀች ትገናኛለች ማለት ነው። ሜላት እንግዲህ በጣም ተናዳለች በሞገስ። ሞገስ ምን እሰራለታለሁ፣ ሁሉንም እሰራላችኋለሁ፣ ቆይ አታቂኝማ እሰራላችኋለሁ እያለች ብሩክ ቤተክርስቲያን ሄዶ ፈጣሪን እየለመነ ነበረ። ልጄ ምንም እንዳታረግብኝ አምላኬ ሆይ አደራ እያለ ልጁን ምንም እንዳትሆንበት ፈጣሪ እየለመነ ነበር። በጣም ተሰምቶታል፣ በጣም ከፍቶታል፣ ፈርቷል። የልጁ ጉዳይ በጣም አስጨንቆታል ማለት ነው። ምንም እንዳትሆን እያለ ፈጣሪ እየለመነ ነበር። እግዚአብሔር ይርዳ ብያለሁ። እንግዲህ አሁን ማለት ቤቱ እንዳይሸጥ ነው የምታደርግበት ማለት ነው። እንግዲህ ሞገስና ኤፍራታ ደግሞ እዚህ ሸሼ ገዳ እያሉልኝ ነው እንግዲህ። እና ሞገስ የስራ ደስት ኤፍራታም እንደዛው ቆይ ሞገስ አትወደኝም እንዴ ምናምን ብላ ማንኛችሁም አልወዳችሁም፣ አንቺም ማለትንም አልወዳችሁም፣ እናንተ ጥቅም ገንዘብ ብቻ ነው የምትወዱት ምናምን እያለ አይ እኔ ገንዘብ አልወድም ምናምን እያለችው ነበር። በጭራሽ ማንኛችሁም ሁላችሁም ገንዘብ ብቻ ነው የምትወዱት፣ እኔ ሰውን ገንዘቤን ነው የምትወዱት እያለ ከዛ ያሳለፈውን ነገር በፊት ለማለት ያለ ፍቅር ትክክለኛ ፍቅር ነበር። በጣም ይወዳት ነበር። እኔ እኮ ጠልቼ አይደለም ሞገስ እባክህ ተረዳኝ እያለችው ነበር። ግን ያለፈውን እያስታወሰ ነበር። ነገር ግን ሞገስ በጣም ቂም ይዞበታል። በጣም ተናዷል ማለት ነው። አፍቅራ አታውቅም እንዴ ምናምን እያለች አዎ አውቃለሁ አፍቅሬ አውቃለሁ እያለ እያስታወሰ ያሳለፈው ነገር በጣም ይናደዳል። ምክንያቱም ለጥቅም ብላ ነበረ ማለት ሞገስን የተወችው ሞገስ ድሃ ስለነበረው ማለት ነው። እንግዲህ አሁን እዚህ ጋር ምሳሌ አባቷም ጋር ምግብ መብላት አልቻለም። ምክንያቱም ከጎሮሮ አልወርድም ብሎኛል ቅድስት እያላት ነበር። ስለ ምሳሌ እጅግ በጣም ይጨነቃል። ቅድስትም ስለ ምሳሌ እጅግ በጣም ነው የምታስበው። ጋሼ ምንም አታስብ ምሳሌ ምንም ነገር አትሆንም፣ ምንም አይፈጠርም፣ ፈጣሪ ያውቃል እያለቻት ነበር። እያለ ስታጽናናው ነበር። ተስፋ አረጋለሁ ቅድስት ምንም እንደማትሆንብኝ ተስፋ አረጋለሁ ልጅ እያሉ አብሮ ይወጡና walk ና ደስ የሚል ጊዜ አባትና ልጅ አብሮ ፈታ ዘና እያሉ እያሳለፉ ነበር። በጣም ነው ደስ ትክክለኛ ልጁ ትመስላለች። በነገራችን ላይ ለድራማ ብቻ ሳይሆን አየት መስሎ እስቲ የሆነ ነገራቸው ተመልከቱ እና በጣም ደስ የሚሉ አባትና ልጅ ነው። ከዛ እንደዛ እያሉ እየተጫወቱ ከዛ ምንም አትሆኝም አታስቢ አባዬ ቆይ ምናምን እያለ ስታወራ ነበር። አየኝ አላየኝም የቱ ጋር እንደሆንክ እስቲ ንገረኝ እያለች እየተደበቁ ተደብቆሽ እየተጫወተች ነበር። እንግዲህ እዚህ ጋር እፍራታና ሞገስ ደግሞ ቅድስ ሜላትና ሞገስ ደግሞ እንግዲህ እዚህ ጋር ሞገስ ብር ፈልጌ ነው ምናምን ብር እየጠየቀችው ነበር። ጋሼ እስቲ ወደፊት እያለች እንግዲህ ሞገስ አልሰጥሽም፣ እኔ ብሩክ አይደለሁም አትጫወችብኝ፣ ዞር በይልኝ እያላት ነበር። ቅድስና ብሩክ ደግሞ ብሩክን አንዳንድ ጥያቄዎች እየጠየቃት የባለፈውን ያልሽኝ ነገር ምን አደረግሽው? አይ ጋሼ አሁን ስለዚህ ጉዳይ ማሰብ አልፈለግም እባክህ ምናምን እያለችው ነበር። እንግዲህ ምሳሌ በጣም ተጨንቃለች። እሞታለሁ ቅድስትዬ እያለቻት ነበር። መቼም አትሞችም አታስቢ እያለቻት እያጽናናቻት ነበር። እንግዲህ እዚህ ጋር ሜላትና ሞገስን ልክ ልኩን ምንም አታመጣም፣ ካሁን በኋላ በቪዲዮ ወይም በፎቶ ልታስፈራራኝ አትችልም ምናምን እያለችው ነበር። ከዛ እንግዲህ ሞገስ ይደውልና የቱ ጋር ነው እንገናኝ ምናምን ይለዋል። ከዛ እነሱ ያለበት ካፌ ይመጣል ማለት ነው። ብሩክ እዛው ባለፈው የተገናኘንበት ቦታ እያለ እያወራ እያለ ፊት ለፊት ከእፍራታ ጋር አንድ ላይ ሞገስና እፍራታ አንድ ላይ ያያቸዋል ማለት ነው። ከዛ በጣም ይደነግጣል። ከዛ አዎ ከዛ ብሩኬ እንኳን ደህና መጣ ምናምን እያለ ከዛ በድንጋጤ ተዋጠች እሷ። ከዛ አሁን እኮ እንደተጣላችሁ ምናምን እየነገረችኝ ነበር፣ አስታርቀኝ ምናምን እያለች ነበር እፍራታ ማለት አስታርቀኝ እያለች ምን ተፈጥሮ ነው ምናምን እያለው ነበር። ለማስታረቅ እንደሆነ ምናምን ይነግረዋል። ምን እንደተፈጠረ አላውቅም፣ ግን በጣም እንደምትዋደዱ አውቃለሁ። ግን በቃ ሰላም ፍጠሩ ምናምንና ለማስታረቅ ይሞክራል። ከዛ ብሩክም አይ የማይሆን ነገር ነው አሁን ስለዚህ ጉዳይ እኔም ላወራ የመጣው ሞገስ እባክህን ፈልጌህ ነው ስለ ልጄ በጣም ተጨንቄያለሁ። እባክህ ምን ላይ ደርሳል አሳውቀኝ፣ ቤቱን ትገዛለህ ወይንስ አትገዛውም? በማለት ሜላት መቼም ቢሆን መኪናና ቤቱ አይሸጥም፣ ምክንያቱም ጠበቄን እናግራለሁ እንድታገት አድርጓል። ይህንን አታደርግም ሜላት አድርጋለሁ ብሩክ እያለች ብሩክ ላይ መጮህና ማስፈራራት ጀመረች ማለት ነው። ማለት መቼም አልታረቅም ስል እሷ ደግሞ እንግዲህ ይህንን እንደምታረግ ለብሩክ ትነግረዋለች ማለት ነው። እንደዛ ከተደረገማ ቤቱ ከታገተ እንዴት አድርጌ እገዛለሁ ታዲያ ብሩክ መግዛት አልችልም ይለዋል። ሞገስ ደግሞ ይህንን ምክንያት ይህንን አጋጣሚ ይጠቀማል ማለት ነው። እንደዛ ከሆነ እኔ መግዛት አልችልም ብሩክ ሌላ ገዢ ፈልጌ ይለዋል ማለት ነው። ከዛ ተስፋ ይቆርጣል፣ በጣም እናደዳል። ልጄ ማጣቴ ነው በቃ እያለ ሲጨነቅ ሲጨነቅ ስጠበብ ነበር። እንዴት እንደዚህ ታደርጊያለሽ የሚላት ሞገስ እንዴት እንደዚህ ታደርጊያለሽ እያለ ብሩክ እየጮኸ ነበር። ነገር ግን ብሩክ እጅግ በጣም ተናደደ። እንዴት እኔ ላይ እንደዚህ ታደርጋላችሁ? እንዴት እንዴት ሞገስ አንተን ተስፋ አድርጌ ነበር እስካሁን ዛሬ ነገ ስትለኝ ልጄ እየደከመችብኝ ስጠብቅ ነበር። እንዴት እኔ ላይ እንደዚህ ታደርገዋለህ? ምናምን አለው። ከዛ እንግዲህ ነግራለሁ መኪና መሆኑን ቤት መሸጥ አትችልም። ይችን በሽተኛ ልጄን ለማሳከም በጭራሽ ልጄ በጭራሽ እንደዚህ መስማት አልፈልግም ልጄ ልጄ እያለ ስጨውበት ነበር። ሜላት ግን እሱም ማናደድና እሱም ማበሽቀት ጀመረች። ሆኖም ግን መኪና መሆን ቤት መሸጥ አትችልም ምናምን አለችው። ከዛ እንደዛ እያሉ እየተጨቃጨቀ ሞገስ መሀላቸው ግባና በቃ ተረጋጉ፣ ተነጋግራችሁ ፊቶ በቃ ቤቱና መኪና እንዲሸጥ ከፈለገ ብሩክ ከሜላት ጋር ሰላም ማውረድ አለበት። በቃ ሰላም አውርዱ፣ አንድ ላይ ሆኑ ምናምን እያለ ለማስማማት እየሞከረ ነበር።